Hello የ Inspire Me ቤተሰቦች፣ ዛሬ ምርጥ ታሪክ ይዤላችሁ መጥቻለሁ። ታሪኩን ለማዳመጥ ዝግጁ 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 ስትሆኑ እንጀምራለን ማለት ነው። ዝግጁ ናችሁ ብዬ አስባለሁ። እጀምራለሁ። ታሪኩ እንደዚህ ይደመጣል። አንድ ዛፍ ቆራጭ ነበረ። በጣም በሚገርም ሁኔታ ስራ አጥቶ በተቸገረበት ወቅት አንድ ዛፍ ቆራጭ የሚፈልግ ሰው ያገኘውና ያናግረዋል። እሱም ስራውን ለመስራት በተነጋገሩበት መሰረት ቀጥታ እቅድ አውጥተው ወደ ስራ ይገባል። ዛፍ ቆራጩ ስራውን በጣም ወዶታል። ክፍያውም በጣም አስደሳች ሆኖ ተገኝቷል። ዛፍ ቆራጩ በጣም በሚገርም ሁኔታ ከልቡ መጥረቢያውን አስሎ ቀጥታ ወደ ስራ ይገባል። በመጀመሪያ ቀን 20 ዛፎችን ጠንካራ ጠንካራ ግንዶችን ቆርጦ ለአለቃው ሪፖርት ያደርጋል። ግንዶቹንም ያስረክባል። በሚቀጥለው ቀን እንደዛው እንደዛው እያለ ይቀጥልና በሳምንቱ አቅሙ ይቀንስበትና ይህ ዛፍ ቆራጭ ከሚጠበቀው በታች ይቆርጣል። 20 ዛፍ የቆረጠው በመጀመሪያ ሳምንት በሚቀጥለው ሳምንት ላይ 15 ዛፍ ይቆርጣል። What happened to me? በጣም በመገረም okay ምንድን ነው አቅሜ እየቀነሰ መጣ እንዴ በማለት እየተደነቀ ያለ በሚቀጥለው ሳምንት ደግሞ 10 ዛፍ ይቆርጣል። በዚህ ሰዓት ላይ እየሰራ ያለው ስራና እየተከፈለው ያለው ክፍያ እኩል ነው ብሎ ስላላሰበ በጣም ያዝናል። አሁንም ሲሞክር ከ10 በታች ይቆርጣል። ሄደና አለቃዬ በጣም አዝናለሁ፣ የሚከፈለኝ ክፍያና እየሰራው ያለው ስራው አንድ አይደለም፣ አቅሜ ደክሟል፣ ስለዚህ አልቻልኩኝም ወይም ሌላ ሰው ፈልግ በማለት ላለቃው ሄዶ የታማኝነት ኑዛዜውን ይናዘዛል። በዚህ ሰዓት አለቃው የመጀመሪያ የጠየቀው ጥያቄ እንዲህ የሚል ነበር። መቼ ነው መጥረቢያህን ያሳልከው ብሎ ይጠይቀዋል። ኦ በማለት በመገረም መጥረቢያዬን ለማሳል ጊዜ አልነበረኝም። ረዥሙን ጊዜ የማሳልፈው ዛፉን በመቁረጥ እንጂ መጥረቢያዬን ማሳል እንዳለብኝ በፍጹም ዘንግቼው ነበር በማለት ለአለቃው ይመልስለታል። ከዛ በኋላ መጥረቢያውን አስሎ ወደ ነበረበት ወደ ጥንካሬው ወደ okay። ከዚህ ታሪክ የምንማረው ምንድን ነው? ሁል ጊዜ አብሮን ለስኬታችን አጋዥ የሆኑ ነገሮችን መዘንጋት የለብንም። ይህ ዛፍ ቆራጭ መጥረቢያውን በፍጹም ዘንግቶታል። ጉልበቱን ያፈሳል፣ ይደክማል። ዛፉ ምንድን ነው እምቢ አለኝ፣ ይታገላል። በመጀመሪያ ቀን 20 ቆረጠ። ከዛ እንደገና 15፣ 10 እያለ አቅሙ እያሽቆለቆለ ሲሄድ ጉልበቱን ነው እንጂ ያሰበው መጥረቢያው ዋነኛ አጋዡ መሆኑን ዘንግቶት ነበር። ስለዚህ ሁላችንም በስራችን ላይ አብሮን ያለ አጋዣችንን መርሳት የለብንም። ማድረግ ያለብንን ነገር ሁል ጊዜ ሁል ጊዜ sharpen ማድረግ አለብን። መቅረጽ አለብን። መጥረቢያችንን መሳል አለብን። ሁል ጊዜ ስራ ከመግባታችን ከመጀመራችን በፊት ወደ ስኬት ስንጓዝ ለስኬታችን የሚረዱንን ነገሮች ሁል ጊዜ toolkit ኣችንን መያዛችንን መርሳት የለብንም። ሁል ጊዜ ማለት ነው። አመሰግናለሁ። ታሪኩን ከወደዳችሁት like፣ share በማድረግ ተባበሩን። እንደገና ደግሞ ለቻናላችን አዲስ የሆናችሁ subscribe አድርጉ። በየቀኑ አዳዲስ አነቃቂ inspire የሚያደርጉ ታሪኮችን በየቀኑ ጠዋት ጠዋት እንለቃለን። የጠዋት ጊዜያችሁን ከእንቅልፋችሁ እንደተነሳችሁ በመልካም እንድትውሉ ወይም ደግሞ ምርጥ የሆነ ጊዜ፣ ቀን፣ ብሩህ የሆነ ውሎ እንዲኖራችሁ ቻናላችንን subscribe በማድረግ notify እንድትሆኑ፣ ቤተሰብ እንድትሆኑ እንጋብዛለን። አመሰግናለሁ። መልካም ቀን።